ሰላም ጤና ይስጥልን። የኑሮ በዘዴ ሚዲያ ተከታታዮች፣ መጋቢት 11 ቀን 2012 ዓ.ም ለእናንተው ቤተሰቦቻችን የተዘጋጁ የዕለቱ ትኩስ መረጃዎች በዜና መጽሔቶቻችን ይዘንላችሁ ቀርበናል። ከዜናዎቹ ጋር አማኑኤል ክንደያ ነኝ። አብራችሁን ስለምትሆኑ ሰናይ ጊዜ እየተመኘን በቅድሚያም አርዕስተ ዜና። የፋና ብሮድካስቲንግ ኮርፖሬት ጋዜጠኛ በለይቶ ማቆያ ለመቆየት መወሰኑ ተሰማ። የአፍሪካ አየር መንገዶች ያገኙት ከነበረው ገቢ ከ4 ቢሊዮን ዶላር በላይ ማጣታቸው ተነገረ። ሳዑዲ የሀገር ውስጥ ትራንስፖርት እንቅስቃሴ አገደች። በአፍሪካ የኮሮና ቫይረስ የተዳረሰባቸው ሀገራት 36 ደረሱ። የኮሮና ወረርሽኝ በኢኮኖሚ ላይ ሊያስከትል የሚችለው ጉዳት በመለየት የሚቻለውን ለማድረግ መንግስት እንቅስቃሴ ጀምሯል ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ በፌስቡክ ገጻቸው አስተላለፉ። አፍሪካ ጥንቃቄ ካልተደረገ የከፋ ጉዳት ሊከተል እንደሚችል የዓለም ጤና ድርጅት አሳሰበ። በዩናይትድ ኪንግደም ውስጥ በኮሮና ቫይረስ የተነሳ የታማሚዎች ቁጥር ማሻቀቡን ተከትሎ የአገሪቱ ተመራማሪዎች የወረርሽኙን ህመም ሊያስታግስ የሚችል ጸረ ተዋስ በመፍጠር ላይ ተስፋ ፈጥረዋል። የተለያዩ ሆስፒታሎችን የኮሮና ቫይረስ ስርጭትን ለመግታት ጠያቂዎች እንዳይገቡ መከልከላቸውንና ሌሎች ዘገባዎችን ይዘንላችኋል። ወደ ዝርዝር ዘገባዎች እናመራለን። አንድ የፋና ብሮድካስቲንግ ኮርፖሬት ጋዜጠኛ ራሱን በኮሮና ቫይረስ ጠርጥሮ ከትናንት ጀምሮ በለይቶ ማቆያ ለመቆየት መወሰኑ ተገለጸ። ጋዜጠኛው ራሱን ከሰዎች ንክኪ ያራቀው ተቋሙ ፋና ብሮድካስቲንግ ኮርፖሬት ከጃፓን ተራድኦ ድርጅት ጋር በሚሰራው ስራ በመሳተፍ ምክንያት በመሆኑ ባልደረቦቹ ገልጸዋል። በቅርቡ በኢትዮጵያ ለመጀመሪያ ጊዜ የኮሮና ቫይረስ ከተገኘበት ጃፓናዊ ጋር ንክኪ ከነበራቸው ሰዎች ጋር ተገናኝቶ የነበረውና ትናንት የቫይረሱ ምርመራ የተደረገለት የፋና ብሮድካስቲንግ ኮርፖሬት ጋዜጠኛ በምርመራ ከቫይረሱ ነፃ መሆኑ ተረጋግጧል። ጋዜጠኛው የኮሮና ቫይረስ ከተገኘበት ግለሰብ ጋር ቀጥታ ንክኪ ያልነበረው ሲሆን በቫይረሱ የተያዘውን ሰው ካገኙ ሰዎች ጋር ነበር የተገናኘው። እነዚህን ሰዎች ከ12 ቀን በፊት ሲሆን ያገኟቸው፣ ጤንነቱም በአሁኑ ሰዓት የተሟላ ነው። የጤና ጥበቃ ሚኒስቴር ባለሙያዎችን ለጥንቃቄ ሲሉ ብቻውን ከትናንት አግኝተው ምርመራ አድርገውለታል። በዚህም በተደረገለት ምርመራ ውጤት መሰረት ነፃ መሆኑ ተረጋግጧል። ይህ ጉዳይ በተመለከተ በተለያዩ ማህበራዊ ትስስር ገጾች የወጡ መረጃዎች የተሳሳቱ መሆናቸውን ለመግለጽ እንወዳለን። ኢትዮጵያ ከ30 በላይ ሀገራት የምታደርገው በረራ አቋረጠች። ከውጭ የሚገቡ ዜጎች ራሳቸው ለ15 ቀን ለይተው እንዲቆዩም መመሪያ መሰጠቱን ጠቅላይ ሚኒስትር ዶክተር አብይ አህመድ በሰጡት መግለጫ አስታውቀዋል። ጠቅላይ ሚኒስትሩ ወደ ሀገር ውስጥ የሚገቡ ሰዎች ራሳቸው ለይተው ለመቆየት የተለያዩ አማራጮች እንዲጠቀሙና ወጪያቸውን በራሳቸው እንዲሸፍኑ ይደረጋል ብለዋል። ከኮሮና ቫይረስ ጋር በተያያዘ በአዲስ አበባ የሚገኙ ሁሉ ጭፈራ ቤቶች ተዘግተው እንዲቆዩም ውሳኔ ተላልፏል። በኮሮና ወረርሽኝ ምክንያት በርካታ በረራዎችን በማቋረጣቸውና መብረር በማቆማቸው የአፍሪካ አየር መንገዶች በድምሩ 4.4 ቢሊዮን ዶላር መክሰራቸው ዓለም አቀፍ የአየር ትራንስፖርት ማህበር አስታውቋል። ኬንያ፣ ሩዋንዳና ሞሪሸስን ጨምሮ ሌሎቹም የአህጉሪቱ ሀገራት አየር መንገዶችን ወረርሽኙ ወደ ተከሰተባቸው ሀገራት መብረራቸውን በጊዜያዊነት ማቆማቸውን ያስታወቀው ማህበሩ የተጓዦችን ፍላጎት መቀዛቀዙን ስለመግለጹ ሲኤንኤን ዘግቧል። ሳውዲ አረቢያ የኮሮና ቫይረስን ስርጭት ለመከላከል በሚል በሀገር ውስጥ የሚደረጉ ሁሉንም የአየርና የብስ ትራንስፖርት እንቅስቃሴዎች ከነገ ቅዳሜ ጀምሮ ለቀጣይ 14 ቀናት ማገዷ የሳዑዲ ፕሬስ ኤጀንሲ ዘግቧል። ከሰብአዊነት የተያያዙና አላስፈላጊ እንዲሁም የሕክምና አውሮፕላኖችን የግል አየር መንገዶች ብቻ ከሀገሪቱ አቪዬሽን ባለስልጣን በሚገኘው ፍቃድ ብቻ መብረር እንደሚችሉ ዘገባው አትቷል። እስካሁን በኮሮና ወረርሽኝ ምክንያት ምንም አይነት ሞት ባልገጠማት ሳውዲ 247 ሰዎች በቫይረሱ መያዛቸው ተረጋግጧል። የአፍሪካ የበሽታ መከላከል ማዕከል ዛሬ ባወጣው መረጃ እንዳስታወቀው በ36 ሀገራት በድምሩ 795 የኮሮና ቫይረስ ተጠቂዎች ይገኛሉ። ቫይረሱ ከተከሰተባቸው ሀገራት በአምስቱ 19 ሰዎች ሞተዋል። በስምንት ሀገራት ደግሞ በአጠቃላይ 84 ሰዎች አገግመዋል። 256 የበሽታው ታማሚዎች በሚገኙባት ግብፅ በተጠቂዎች ቁጥር ስትመራ ደቡብ አፍሪካ በ150፣ አልጄሪያ በ82 ይከተላሉ።
የኮሮና ወረርሽኝ በሀገሪቱ ኢኮኖሚ እንቅስቃሴ ላይ ሊያስከትለው የሚችለው ተጨባጭ ጉዳት ፈጥኖ በመለየት የሚቻለውን ሁሉ ለማድረግ መንግስት እንቅስቃሴ መጀመሩ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ በፌስቡክ ገጻቸው ባስተላለፉት መልእክት የጤና ባለሙያዎችን አመስግነው ጀግኖቹ የጤና ባለሙያዎቻችን ሕዝብን ከስቃይ ለመታደግ አያሌ መስዋዕትነት ከፍለዋል። በሁሉም የጦር ግንባሮች ከመከላከያ ሰራዊታችን ጎን ተሰልፈው ለድንበራቸውን መከበርና ለሉዓላዊነታቸው መረጋገጥ ሕይወታቸውን ሰጥተዋል ብለዋል። እኛ ጤና እንድንሆን ሁሉንም ጤና ይሁን በሚል መርህ መሰረት ሀገርና ሕዝብን ወክለው በኢቦላ ወረርሽኝ ወቅት ከ150 በላይ የሚሆኑ የጤና ባለሙያዎችን ወደ ዲሞክራቲክ ኮንጎ በመጓዝ አፍሪካውያን ወንድሞቻችን አገልግለው በድል መመለሳቸው የቅርብ ጊዜ ትውስታ መሆኑም አንስተዋል። ተደምረን የማንሻገረው ፈተና፣ ተባብረን የማናልፈው መከራ አይኖርም ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ በሀገር አቀፍ ደረጃ የተጀመረው የኮሮና ቫይረስ ወረርሽኝን የመከላከል ዘመቻ የጤና ባለሙያዎችን ግንባር ቀደም ተሰላፊ በመሆን እስካሁን ላከናወናችሁት አኩሪ ገድል በኢፌዴሪ መንግስትና በራሳቸው ስም ምስጋና አቅርበዋል። ፈተናውን በድል መወጣት እስከ መቻል ድረስ መንግስት ሁሉንም ኃይሎች አስተባብሮ ከእናንተና ከቤተሰቦቻችሁ ጎን እስከ መጨረሻ የሚሰለፍ መሆኑ አረጋግጥላችኋለሁ ሲሉ ገልጸዋል። በአፍሪካ የኮሮና ተህዋሲ ወረርሽኝ እየጨመረ መምጣቱን ተከትሎ አፍሪካውያን ጥንቃቄ ካላደረጉ የከፋ ጉዳት ሊከተል እንደሚችል የዓለም ጤና ድርጅት አሳሰበ። ድርጅቱ እንዳስታወቀው በአፍሪካ ኮሮና ተህዋሲ ከአንዱ ወደ አንዱ መተላለፍ በመጀመሩ ድርጅቱ እንዳስታወቀው በአፍሪካ የኮሮና ተህዋሲ ከአንዱ ወደ አንዱ መተላለፍ በመጀመሩ አስከፊ ጉዳት እንዳያስከትል ያሰጋል ብለዋል። የዓለም ጤና ድርጅት ዳይሬክተር ዶክተር ቴድሮስ አድሃኖም እንዳሉት በደቡብ አፍሪካ የወረርሽኙ ስርጭት በ2 ቀን ውስጥ በሁለት እጅ አድጎ 116 ሰዎች በተህዋሲው መያዛቸው በመረጋገጡ አሁን አፍሪካ ልዩ ትኩረት የምትሻ አህጉር ሆናለች ብለዋል። በአፍሪካ የተህዋሲው ስርጭት ምንም እንኳ ገና በጅምር ደረጃ ቢሆንም በሕክምና ሙያተኞቹም ሆነ በቁሳቁስ እጅግ በተሻለ ደረጃ ላይ የምትገኘው ደቡብ አፍሪካ የወረርሽኙ ስርጭት ለመግታት የሚያስችል የቁሳቁስ አቅርቦት በበቂ ሁኔታ አለመኖሩ ሲታይ በተቀሩት የአፍሪካ ሀገራት ላይ አስከፊ ጉዳት እንዳያስከትል አስግቶኛል በማለት ዶክተር ቴድሮስ ገልጸዋል። እንደማስበው አህጉሩ መንቃት አለበት ሲሉም ተደምጠዋል። እጅጉን በተጨናነቁና በደኸዩ አካባቢዎች የተህዋሲው ስርጭት ፈጣን ሊሆን እንደሚችል የሕክምና ባለሙያዎች ማስጠንቀቃቸው ዘግቧል። ግኝቱን ይፋ ያደረጉት ኦክስፎርድሻየር ግዛት ውስጥ ሃርል በተሰኘው ስፍራ ዳይመንድ ተብሎ በሚጠራው ለትርፍ ያልተቋቋመ ድርጅት ውስጥ የሚሰሩ ምሁራን ናቸው። የተመራማሪዎቹ ግኝት እንደ አውሮፓውያን አቆጣጠር 2002 ላይ ቻይና ውስጥ በተከሰተው የከፋ አጣዳፊ የመተንፈሻ ህመም ሳርስ ለመመርመር ውሎ የነበረው ደም መመርመሪያ ኤክስሬይ ማሽን በመጠቀም ላይ ያተኮረ ነው። ማሽኑ ከፍተኛ ብርሃን በመጠቀም ህመምተኛው ደም ውስጥ ቫይረሱ መኖሩ አለመኖሩን ለማረጋገጥ መሆኑን ተጠቅሷል። ተመራማሪዎቹ ለጥናታቸው እንደ መነሻ የተጠቀሙት እንደ አውሮፓውያን አቆጣጠር 2004 ላይ በሳርስ ቫይረስ ተይዞ የነበረው ህመምተኛ የተፈጥሮ በሽታ መከላከያ ኃይሉ ቫይረሱን እንዴት እንዳጠፋው በመከታተል ነበር። የዲያመንድ ድርጅት የስነ ህይወት ዘርፍ ምክትል ዳይሬክተር ፕሮፌሰር ጓንዳይፍ ኢቫንስ ሳርስና ኮቪድ ተመሳሳይ የኮሮና ቫይረስ ዝርያ መሆናቸው ህመሙን ለማስታገስ ፍንጭ ሰጥቶናል ብለዋል። አክለውም እንደገለጹት ግኝቱን ተከትሎ ተመራማሪ ቡድናቸው ኤክሲኔሽያ የተሰኘው የሰው ሰራሽ አስተውሎት መድኃኒት አምራች ኩባንያ ጋር በጥምረት እንደሚሰሩ ተናግረዋል። የተለያዩ ሆስፒታሎችን የኮሮና ቫይረስ ስርጭትን ለመግታት የታካሚዎችን ደህንነት ለመጠበቅ የተለያዩ ውሳኔዎችን በማሳለፍ ላይ ይገኛሉ። ለአብነትም የቅዱስ ጳውሎስ ሆስፒታል ሚሊኒየም ሕክምና ኮሌጅ የተገልጋዮችን ደህንነት ለመጠበቅ በአገልግሎታችን አሰጣጥ ላይ ለውጦች ለተወሰነ ጊዜ ማድረጉ በፌስቡክ ገጹ ባወጣው መረጃ አስታውቋል። በዚህም መሰረት ተገኝተው ለሚታከሙ በሙሉ ከአንድ በላይ አስታማሚ ወደ ህሙማን መኝታ ክፍልም ሆነ ወደ ቅጥር ግቢ መግባት እንደማይችል አስታውቋል። ከዚህ ቀደም በማታው ሲሰጥ የነበረው የግል ሕክምና ከትናንትናው ዕለት ጀምሮ ላልተወሰነ ጊዜ የማይሰጥ መሆኑን ያስታወቀው ሆስፒታሉ የህሙማን ጠያቂዎች ላልተወሰነ ጊዜ ማስተናገድ ማቆሙም ገልጿል። የዘውዲቱ መታሰቢያ ሆስፒታልም ለታካሚዎቻችን ደህንነትና ጤና ሲባል ሆስፒታሉ ውስጥ በተለያዩ ህመሞች ተኝተው ሕክምና እያገኙ ለሚገኙ ታካሚዎች ከአንድ አስታማሚ በስተቀር ምንም ጠያቂ እንዳይገባ መከልከሉ አሳስቧል።
ይህንን በመገንዘብ በር አካባቢ በሚፈጠር አላስፈላጊ መጨናነቅና ግርግር ለኮሮናና መሰል ተላላፊ በሽታዎች ስለሚያጋልጡ ጥንቃቄ መደረግ አለበት ሲልም አሳስቧል። ሌሎች ሆስፒታሎችም የኮሮና ቫይረስ ስርጭትን ለመግታት የታካሚዎችን ደህንነት ለመጠበቅ ወደ ቅጥር ግቢያቸው የሚገቡ ሰዎችን የሰውነት ሙቀት ልየታን ጨምሮ የተለያዩ እርምጃዎችን በመውሰድ ላይ እንደሚገኙ የደረሱን መረጃዎች ያመለክታሉ። የዕለቱ ዘገባዎቻችን እነዚህ ይመስሉ ነበር። እውነተኛው የመረጃ ምንጭ ከሆነው ከኑሮ በዘዴ ሚዲያ ጋር አብራችሁን ስለነበራችሁ ሰናይ ጊዜ።